በጣም በቀላል ዋጋ በፍጥነት እዚሁ እንደተቆለፈ ነው ቤተሰብ ጋር የደረሰ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል።
ሰላም አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ እንግዲህ ከብዙ ቆይታ በኋላ ዛሬ ብቅ ብያለሁ። YouTube እያስጠላኝ ነው። ኧረ ምን አባቴ ይሻለኛል። ወላሂ በጣም ደክሜበታለሁ፣ ለፍቼበታለሁ ይሄንን YouTube channel ማለት ነው። ግን በቃ እኔ ምን እንደነካኝ አላቅም። Idea ውም እያለ ቪዲዮ መስራትም እየቻልኩኝ ለምን እንደው አላቅም። በቃ አይመራኝም ወደ YouTube ማለት ነው። እንኳን ቪዲዮ መልቀቅና YouTube ላይ የሚለቀቁ ነገሮችን ራሱ አይለኝም ማለት ነው። እና በጣም እያስጠላኝ ነው። ምን ይሻለኛል? በዛው አጋጣሚ መድኃኒት ካለ ወዬ በሉኝ። እና እንደምታዩት እንግዲህ ይህ ተጠራቀመ የአረብ ሀገር ቡትቲ እንግዲህ እንደምታዩት ተጠራቅሞ ተጠራቅሞ ክላሱን ሞልቶታል። እስኪ ዛሬ ልገላገል ልላከው ወደ ኢትዮጵያ ብዬ በምትመለከቱት መልኩ እንግዲህ ያው እየረተብኩ ነው። በጣም በጣም ያስጠላል። ሁለተኛ ልብስ እንዳልገዛ ነው አስምሎኛል። በቃ ልብስ የሚባል ነገር አስጠልቶኛል ማለት ነው። ምክንያቱም ሳናስበው እንደዚህ ይጠራቀምና አገር ገብቶ አንጥለው ገንዘብ ወጥቶበታል። አገርም ገብቶ ደግሞ የዛ ሀገር ልብስ ሀገር ያሉት አይለብሱትም። መሻለ ሀገራችን ላይ ጸዴ ጸዴ ልብስ ነው ያለው ማለት ነው። እዚህ ሀገር ያለ ልብስ እንግዲህ ምንም ማድረግ አይቻልም። እኛም አርፈን አንቀመጥ፣ ብሩን ከዚህ ሀገር ውጣ አላለውም እዚሁ ይቀራል ማለት ነው። አያስችለንም ወይ እቤት ተቀምጠን እንደ ሰው ቁጭ ብለን አንለብሰው። ቤትም ስንመጣ ከአንድ ቢጃማ ሳናልፍ መልሰን ደግሞ ወደ መዳም ኩሽና እንገባለን። ልብሱ ሳይሆን የሚያሳዝነኝ እኔ ብሩ ነው። ብሩ አሳዝኖኛል። ወላሂ ብሩ ነው ያሳዘነኝ። የሚገርመው ነገር እኮ ደግሞ እንደዚህ ይህ ሁላ ልብስ ተቀምጦ የሆነ ቀን መልበስ ስትፈልጉ በቃ የሆነ የሚያረካችሁን ልብስ አታገኙም ማለት ነው። ወላሂ በቃ ደስ የሚል ልብስ አታገኙበትም። ስትገዙት እኮ ደስ ብሏችሁ ነው የምትገዙት። ግን የሆነ ቀን ተንስታችሁ ልብስ ለመልበስ በፈለጋችሁ ሰዓት ደህና ልብስ አታገኙበትም። እና ቤተሰብ ራሱ በጣም ነው የተቆጣኝ። ሁለተኛ እንደዚህ አብዝተሽ ልብስ እንዳትገዢ፣ ለምንድነው የሁላ ልብስ እንትን ያለው? ቦታ ይገዛል እኮ የዚህ ልብስ ሁላ ብር በአንድ ላይ ቢደረግ ብለው ቤተሰብ ራሱ ነው የተቆጣኝ ማለት ነው። እና በምታዩት መልኩ ደግነቱ አልሐምዱሊላህ በቀላል ዋጋ ብዙ ገንዘብ ሳላወጣ በቀላል ዋጋ ነው እንትን ያልኩት ማለት ነው የላኩት። በጣም ደስ ይላል። እንደ እድል ሆኖ ደግሞ ብዙም አልቆየም፣ በአጭር ጊዜ ነው እየደረሰልኝ። ያው ታወቃችሁት ማነው ሰይድ ባህላዊ አልባሳት ማለት ነው። እሱ ነው በባህር የላከልኝ። በአጋጣሚ ደግሞ የብዙ ሴቶች ልብስ ታግቶ ነበረ ካርጎ ማለት ነው። መንግስት ይዞበት ነበር እና እንደ አጋጣሚ ሆኖ እንደ እድል ደግሞ የኔ ተርፎልኝ በሰላም እቃ የደረሰልኝ ታይፈታ እዚሁ ልክ እዚሁ እንደቆለፍኳት እቃይቱ እዛው ቤተሰብ ጋር ነው የደረሰችው። ምንም አይነት ቀረጥ ሳያስከፍሉኝ ማለት ነው። እዚህ የከፈልኩት አንድ በርሜል በ500፣ አንድ በርሜል በ500፣ ሁለት በርሜል እና አንድ ሻንጣ 1250 ሪያል ብቻ ነው ያስከፈለኝ ማለት ነው። እና በዚህ መልኩ አልሐምዱሊላህ በሰላም ቤተሰብ ጋር ደረሰልኝ እላችኋለሁኝ። እና እኔ የምመክራችሁ ነገር ቢኖር ወላሂ ልብስ አትግዙ፣ ልብስ አትግዙ፣ ገንዘባችሁን ያዙ። በእርግጥ አይናችን ካየ አያስችለንም፣ ቢሆንም ግን ቀድማችሁ በቦርሳችሁ ብር አትያዙ። እዚህ ሀገር ላይ እኛ ብር በቦርሳችን ካለ የሆነ በቃ አጥፎ አጥፎ የሚል ነገር አለ እና ብር ወደ ሀገር እንትን ለማለት ለመላክ ሞክሩ። በቦርሳችሁ ብር አትያዙ ላለሁኝ። ብር ካለኝ አንቻልም ችግር ነው። እንደምታዩት ደግሞ ይሄንን ቡክር ልቅስ ሀገራችን ቡክር ደህና ቡክር የለም ይላሉ እና ቡክሩ ልቅስ በጣም ቤተሰቡም ወዶታል። እና ቡክር ብታደርጉ ሽቶና ቡክር በጣም ተወዳጅ ነው ሀገራችን ላይ ታውቃላችሁ። በዚህ መልኩ የተለያዩ ቡክሮችን ገዝቼ አንድ ላይ አሽቼ በአንድ ላይ ማለት ነው በአንድ ላይ mix አድርጌ በቃ ከፋፍሌ ነው ያስገባሁት ማለት ነው። ደስ የሚለው ነገር አሁን በእንትን ማለት ነው በካርጎ፣ በባህር ሳይሆን በካርጎ በሚላክ ጊዜ ከአሁን ፊት ልኬ ነበረ። እንትን አደረጉብኝ፣ ወረሱብኝ ሽቶውም ማለት ነው። ደስ የሚለው ነገር ግን በባህር ሲላክ ይሄ ውርስ የሚባል ነገር የለውም፣ አይወስዱም ማለት ነው። እንደነበረ ነው እቃችሁ የሚደርሰው። በዚህ ሁኔታማ መሻላ ያኔ ጥሩ ነገር ከሆነ የንግድ ቃል ራሱ አሪፍ አሪፍ እቃዎች ለንግድ የሚሆኑ ተረትቦ ቢላክ ወደ ኢትዮጵያ እንደነበረ ለቤተሰብ ይደርሳል ብዬ ነው የምለው። እና በጣም ደስ ይላል። እኔ እዚሁ እንደረተብኩ ሳይፈተሽ፣ ሳይገለባብጡት፣ ሳይቆይ መሻላ በፍጥነት ነው ለቤተሰብ የደረሰልኝ ማለት ነው። እና ያው እንደ አጋጣሚ ሆኖ ነው የታገተበት እንጂ ሰውየው መሻላ በፍጥነት ነው ካርጎ በታማኝነት ያደርሳል እላለሁ። እና አሁን ላይ ሰላም ሆኗል። ካርጎም የተያዘባቸው ተለቀዋል ብለዋል። መላክ የምትፈልጉ አናግሩት። ቲክቶክ ላይ አለ ሰይድ ባህላዊ አልባሳት ማለት ነው። ይሄን ይመስላል። Bye bye። ቃዬ በዚህ መልኩ ተሰናበተችኝ። ስንለያይ በእንባ አንድ ልብስ የምለብሰው ልብስ እስከማጣ ድረስ አንድ ልብስ ለራሴ ሳላስቀር ልቅም አድርጌ ነው ወደ ኢትዮጵያ የላኩት ማለት ነው። በምታዩት መልኩ ሄደ እላችኋለሁኝ። ይህን ቪዲዮ የምትመለከቱ እስኪ በአላህ መቼም ብዙ ሰው ጋር እንደማይደርስ አውቃለሁኝ። ቻናሌ ደካማ ሆኗል። ግን ቢሆንም ባካችሁን እንደው እስኪ like ለማድረግ ሞክሩ። Like አድርጉልኝ። ለእናንተ አይጎዳችሁም፣ ለእኔ ግን ይጠቅመኛል። Like በማድረግ ተባበሩኝ እላለሁኝ። እንግዲህ ዱአ አድርጉልኝ ደግሞ አይነ ጥላዬም ለቆኝ በሰላም ወደ ዩቲዩብ ደግሞ እንድለቅ ቪዲዮ